ከኢትዮጵያ ወደ ቤሩት ሊባኖስ መምጣት ይቻላል ወይ? አየር ተከፍቷል ወይ? ለአዳዲሶች የመጀመሪያ ክፍያ ስንት ነው ብላችሁ ለጠየቃችሁኝ ዛሬ መልስ ይዤላችሁ መጥቻለሁ። እስከ መጨረሻ ድረስ ተከታተሉ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የሸዋሊ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ክብሩ ይስፋ ለመድኃኒዓለም በጣም ደህና ነኝ። የኔ ሰላም የበዛ የእናንተም ሰላም ብዝት ትርፍርፍ ይበልልኝ። ለዚህ ቻናል ወይም ወደዚህ ቻናል አዳዲስ የተቀላቀላችሁ ውድ ቤተሰቦች ወይም የምሰራቸውን ቪዲዮዎች የምትከታተሉ፣ ወዳችሁ ፈቅዳችሁ የምትከታተሉ ውድ ቤተሰቦቼ ሁላችሁንም በጣም ነው የማመሰግነው። አዳዲስ የተቀላቀላችሁ ውድ ቤተሰቦቼ subscribe፣ like እያደረጋችሁ ቤተሰቡን የሚለቃቸው አዳዲስ ቪዲዮ ወደ እናንተ ተደራሽ እንዲሆን ማለት ነው። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ እንግዲህ ከቤሩት ካለው ጦርነት እስካሁን ድረስ ባለው የማውቃቸውን ነገሮች ወደ እናንተ information እያቀበልኳቸው እየነገርኳቸው የማውቃቸውን ነገሮች ሙሉ በሙሉ ባይሆንም እማቅማቀውን ከመናገር ወደኋላ አልልም። በምትጠይቁኝም ጥያቄ በ comment ወይም በውስጥም ስትጠይቁኝ ለምን ቪዲዮ አልሰራላቸውም እንድገባቸው በማለት ቪዲዮ በመስራት እስካሁን ድረስ አለው ማለት ነው። እና አሁንም ጥያቄ ስለተጠየቅኩኝ ጥያቄውን በውስጥ ከምመልስ በ comment በምሰራቸው ቪዲዮ comment ጽፋችሁ ስትጠይቁኝ በዛን ከምመልስ ቪዲዮ ብሰራ እንደገና ይገባቸዋል በማለት ሀሳብ ነው ቪዲዮ ምሰራላችሁ። በውስጥ መመለስ በ comment መመለስ ጠፍቶብኝ አይደለም እና ለዛ ነው ቪዲዮ ምሰራላችሁ። እና ከትናንት ወዳ ቪዲዮ ሰርቼ ነበረ። በዛ ቪዲዮ ላይ ጥያቄ ተጠይቄያለሁ። ያን ቪዲዮ የሰራሁትኝ አንድ እህቴ 5 ዓመት ሆነኝ እባክሽ ቪዲዮ ስሪልኝ፣ 5 ዓመት ሆነኝ ቤሩት ላይ ስሰራ፣ የቤሩት ቆይቴ 5 ዓመት ነው፣ የሚከፈለኝ $150 ነው፣ ምን ላደርግ ጨንቆኛል ባለችው ጥያቄ ላይ መልስ መልሻለሁ። በዛም ላይ ደግሞ ጥያቄ ተጠይቄያለሁ እና ጥያቄው ምንድን ነው ላንብብላችሁ ጥያቄውን ማለት ነው። ጥያቄው ምንድን ነው የሚለው ወደ ቤሩት አዲስ መምጣት ይቻላል ወይ? እኔ ያለሁት ዱባይ ነኝ። እህቴ ቤሩት ውሰጀኝ አለች። በሃይማኖታቸው ጥሩ ሰዎች ናቸው አሉኝ አለችኝ። ማምጣት ፈልጌ ነበር። ለአዲስ ሰራተኛ ከኢትዮጵያ ወደ ቤሩት መምጣት ተከፍቷል። የመጀመሪያ ክፍያቸውስ ስንት ይከፍላሉ ነው ጥያቄው። በመጀመሪያ አዲስ መምጣት ይቻላል ወይ? ዛሬ በአጋጣሚ ሆኖ ሴትዬ ለልጇ ባል ቤተሰቦቹ የአማቿ ቤተሰቦች ሰራተኛ ይፈልጋሉ ማለት ነው። በአጋጣሚ ሆኖ ይህን ቪዲዮ ከመስራቴ በፊት ሴትዬ ጥያቄ ጠየቀች ቢሮ ደውላ ማለት ነው። ማለት አዲስ ሰራተኛ ማምጣት ፈልገው አዲስም ሆነች ቋንቋ የምትችል የማትችልም ከኢትዮጵያ ማምጣት ፈልገው ማምጣት ይቻላል ወይ አይቻልም ወይ ብላ ጠየቀች ማለት ነው። አሁን ላይ ማምጣት ይቻላል ወይ? አዎ ይቻላል ማለት ነው። ማለቴ ቀጥታ ከኢትዮጵያ ቤሩት ሳይሆን ከኢትዮጵያ ዱባይ፣ ከዱባይ ወደ ቤሩት መምጣት ይቻላል ማለት ነው። ከዛ በመቀጠል ደግሞ ሰዎቹ እንግዲህ ማለቴ በሌላ በቤሩት ብቻ አይደለም በሌላ ሀገርም ጥሩም መጥፎም አሉ ማለት ነው። ሰው ሲባል ውስጣችንም መልካችንም ይለያያል፣ አስተሳሰባችንም ይለያያል እና እነሱ መልካምም ሲሆኑ እኛ ወይ መጥፎ ልንሆን እንችላለን። አሰሪዎቻችን መልካም ሲሆኑ ደግሞ እኛ መጥፎ፣ አሰሪዎቻችን መጥፎ ሲሆኑ ደግሞ እኛ መልካም የምንሆንበት ብዙ ነገር አለ እና በሃይማኖታቸው ጥሩ ናቸው ወይ ስላልሽው ነገር በሃይማኖት ያ chance ነው ማለት የእሱ ሃይማኖት ምንድን ነው? የእነሱ አብዛኛው እንግዲህ ቤሩት ላይ አብዛኛ ክርስቲያን ናቸው። የእመቤታችን ያው የሊባኖስ የእመቤታችን ትውልድ ቦታ ነው እንደሚታወቀው ማለት ነው። እና ያው የክርስቲያን ሀገር ነው አብዛኛው የሚታወቀው ሊባኖስ በክርስቲያን ሀገር ነው። ሙስሊምም ሌላም ሃይማኖት ብዙ ሃይማኖት አለ ማለት እንደ ኢትዮጵያ እንዳለው ሃይማኖት እዚህም ሀገር ቤሩት ሊባኖስ ላይ እንደዛ ነው፣ ቅልቅል ነው። እና ያው በመጀመሪያ የሁላችንም ራሳችንን ጥንካሬ ይጠይቃል። ሙስሊም ቤትም ሆነን እኛ ሙስሊም ሆነን ክርስቲያን ቤት ገጠመንም ያ ሁላችንም ፈጣሪያችንን ስለሆነ የምናመልከው ሁላችንም የራሳችንን ጥንካሬ ያስፈልገናል። አሁን እኛ ከሀገር ስንወጣ ምንድን ነው በተለይ እኛ ኦርቶዶክስ የሆንን ምንድን ነው የምንባለው? ከሀገር ስንወጣ ሙስሊም ቤት ነው ማህተባችሁን ያስበጥሷችኋል ምናምን ምናምን ተብለን ብዙ ነገር ያን ጊዜ ምንም በቃ መኔታችንን ወደ በቃ ከሀገር የምንወጣው ለመስራት ስለሆነ በቃ ምንም እንትን የለንም እና ያው መጀመሪያ ጥንካሬ ካለን ፈጣሪም ይረዳናል። እና አዎ እዚህ አብዛኛው ክርስቲያን ሀገር ነው። ክርስቲያን ከሆነች ያው በሃይማኖቷ በማንኛውም ሃይማኖት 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 ነው። በሱ መጠንከር ግዴታዋ ነው። እዚህ ሙስሊም ብትሆን ክርስቲያን ቤት ብትመጣ በሃይማኖቷ ማንም እንትን የሚላት ነገር የለም። እንደገና ደግሞ ክርስቲያንም ከሆነች ሙስሊም ቤት ቢደርሳት ችግር የለም። ዋናው የእሷ ጥንካሬ ነው እና እዚህ ያው አብዛኛው ክርስቲያን ነው ማለት ነው። ከዛ በመቀጠል ያው መምጣት ይቻላል ላይ አዎ ይቻላል። እኔ ቢሮ ጠይቄ ሴትዮ ጠይቃ ስለማቅ ይቻላል ማለት ነው። መምጣት ከተቻለ ማለት ነው። ከዛ በመቀጠል ደግሞ ምንድን ነው የመጀመሪያ ክፍያ ስንት ነው? ክፍያው በጣም ደካማ ነው በሚነግራችሁ፣ እንደ ቤሩት ደካማ ክፍያ የለም። ማለቴ ደላሎችም አላስጨመሩም። አሁን የመጀመሪያ ክፍያ ለአዲሶች ቋንቋ ምናምን ካልተቻለ 150 ነው። ከዛ አይጨምሩም። ቢሮ ራሱ 150 ነው እያለው ማለት ነው። ቋንቋ የሚችሉ ከሆነ ማለት ሰራተኛዋ እሷ ኢትዮጵያዊ ከሆነ ወይ ሌላ ዜጋም ከሆነች ቋንቋ ከቻለች ስራ ከቻለች ወይ 250 ትላለች ወይ 300 ወይ 350 ትላለች። ያ እንግዲህ ኃላፊነቱ ራሷን። አሁን አዳዲስ ሲመጡ ዝም ብለው ከ150 ፍንግጭ አይሉም ማለት ነው። ያው ቋንቋ ስትችሉ ስትለማመዱ ሰዎቹ ጥሩ ከሆኑ ሊጨምሩ ይችላሉ እንጂ ክፍያ 150 ብቻ ነው። ከ150 አይጨምሩም ማለት ነው። እኔ ራሱ እንደዚህ ሰው እንፈልጋለን ምናምን ሲሉኝ ከፈለጋችሁ አዲስ ላምጣ በ200 በ250 ካደረጋችሁ ምናምን ስላቸው እኛ የለንም፣ አዲስ ከሆነ 150 ነው። አዲስ ቋንቋ የምትችል ከሆነ እስከ 200 ምናምን ሊያውም ተፍጨርጭረው ማለት ነው። እና እዚህ ሀገርም ምንድን ነው የምላችሁ፣ ይቅርታ፣ ክፍያ ያው እስከዛ አይደለም። እውነት ለመናገር እኔ እዚህ ቤሩት ኑ ብዬ አልመክርም። ዱባይ፣ ሳዑዲ አረቢያ ብትሄዱ መልካም ነው። ያው እኛም እየኖርንበት ነው። በእርግጥ ግን አዲስ ከሆናችሁ ባትመጡ ነው የምለው። ማለት እኛም ስንመጣ መጀመሪያ ያው ያለማወቅ ስለሆነ ኖርንባት፣ ግን እንደምንም ኖርንባት። ግን ሆኖም ግን አዳዲስ የምትመጡ ኢትዮጵያኖች ይህን ቪዲዮ የምሰሙት እህት ወንድም ማነው እህቶች መንጣት የሚፈልጉ ካሉ አሁን እህቴ እንደጠየቅሽኝ እህትሽ መንጣት ከፈለገች ወደዚህ መንጣት ከፈለገች ባትመጣው ለምን ዱባይ አትወስጃትም? ያው አዳዲስ መቼም ላይኖር ይችላል፣ ዱባይ ክፍት ላይሆን ይችላል። ቋንቋ ትችላለች ምናምን ብላችሁ አሳባችሁ ምናምን ማምጣት ይቻላል ብዬ አስባለሁ። እንግዲህ ያው ውሸት አታስተምሪን እንዳትሉኝና ማለት ነው። እና ቤሩት ባትመጡ ብዬ ነው የምትመክረው። አዳዲስ ከሆናችሁ ቋንቋ ካልቻላችሁ ባትመጡ ማለት ዱባይ የሄዱ ሳውዲ፣ ሌላ ሀገር ብትሄዱ ብዬ ነው የምመክራችሁ። እና መምጣት ይቻላል። ያው ከፈለጋችሁ ደግሞ ደላላ አገናኝን፣ የምታውቂው ሰው አገናኝን ካላችሁኝ አገናኛችኋለሁ። በ comment አሳውቁኝ። መምጣት እህቴ እንደዚህ መምጣት ትፈልጋለች ምናምን ብላችሁ ደላላ አገናኝን ካላችሁኝ አገናኛችኋለሁ። ግን ግዴታ በቃ እኛ ኃላፊነቱን እንወጣለን። በቃ ከሀገራችን መውጣት ነው የምንፈልገው። ቀስ ብለን ይሄ ሀገር ቋንቋ መለማመጃ ስራ መለማመጃ ይሆነናል ብላችሁ ካሰባችሁ ነው እንጂ ኃላፊነቱን ወስዳችሁ እኔ ኑ ብዬ አልመክርም። ማለት ቤሩት ኑ ብዬ ምክር አልለግስም ለማንም ሰው ማለት ነው። ምክንያቱም ያሉትን ነገሮች ያሉትን አንዳንድ ነገሮች ስለማይ ኑ ብዬ አልመክርም ማለት ነው። እና ያ በራሳችሁ ሀሳብ በራሳችሁ ቅድምም እንዳልኳችሁ በራሳችሁ ኃላፊነቱን ወስዳችሁ ደላላ አገናኝ ካላችሁ እሺ፣ Comment ላይ ጻፉልኝ፣ አገናኛችኋለሁ። እና አስተያየት ጥያቄ ካላችሁ፣ የምታውቁት የተቸገራችሁ ካላችሁ ደግሞ ጠይቁ። በማቀው በምችለው ነገር እረዳችኋለሁ ማለት ነው። እና ወዳችሁ ፈቅዳችሁ እስከ መጨረሻ ድረስ ቪዲዮን የተከታተላችሁ ከልብ ከልብ አመሰግናለሁ። በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። Bye bye። እወዳችኋለሁ።